መልእክቴን ለምትከታተሉ ሁሉ የጌታ ሰላም ይብዛላችሁ እላለሁ። ለማታውቁኝ ካሳሁን ተስፋዬ እባላለሁ። በጣም አመሰግናለሁ። ይህንን የላቀ ትምህርት በሚል የጀመርኩትን ተከታታይ ትምህርት እየሰማችሁ ላላችሁ ሰዎች አክብሮት አለኝ። በክፍል 4 ከፋፍለን አይተናል። ዛሬ ክፍል 5ን ማየት እንቀጥላለን። እግዚአብሔር ይህንን ዛሬ የምናየውን ክፍል እንዲባርክልን እስኪ አጭር ጸሎት አብረን እናድርግ። እግዚአብሔር ቅዱስ አምላካችን ሆይ ስለ ዛሬዋ ቀንና ስለዚች ጊዜ እናመሰግንሃለን። የላቀ ትምህርት በሚል የጀመርነውን ትምህርት በላቀ ሁኔታ መረዳትና ማወቅ መገንዘብ እንድንችል አንተ እርዳን። እኔንም እርዳኝ ባሪያህን፣ የሚሰሙትንም ወገኖች አንተ እርዳ። በተከፈተ ልብ እንዲሰሙ ይህንን የላቀ ትምህርት እንዲጠሙ እንዲራቡ የሚያደርገው መንፈስ እንዲረዳቸው ጸልያለሁ። ጊዜውን ተጠቀምበት በኢየሱስ ክርስቶስ ስም። የላቀ ጥበብ ብለን የጀመርነውን ከምን የላቀ ነው የሚለውን እሱን ለማሳየት ሞክሬያለሁ በጥቂቱ። እንደገና ደግሞ የላቀ ጥበብ የተገለጠባቸውን ሰዎች ለማየት ሞክሬያለሁ። ዳንኤል የእግዚአብሔር የላቀ ጥበብ የተገለጠበት ሰው ነው። ጌታችን ኢየሱስ ክርስቶስ የላቀ የእግዚአብሔር ጥበብ ይዞ የተገለጠ በዛም ጥበብ ያዳነን ጌታ እንደሆነ እሱን አብረን አይተናል። ሰዎች ዛሬ ክፍል 5ን የምናየው ሰዎች የላቀውን ጥበብ ክህሎት አግኝተው ተግባራዊ ማድረግ በጀመሩ ቁጥር በግል ሕይወታቸው እንኳን የግል ሕይወታቸው እንኳን ሲመሩ የሰመረ ሕይወት ይኖራሉ። ጤናማ ሕይወት ይኖራሉ። ለእግዚአብሔር ደስታና ክብርም ያውሉታል። ያንን የጥበብ አገልግሎት ሰዎችን ይጠቅሙበታል። የላቀ ጥበብ በምድር ላይ ያስፈለገበት ዋናው ምክንያት በምድር ላይ ሰዎችን ስናገለግል በእግዚአብሔር ጥበብ ካላገለግል አንጠቅምም። በሮሜ ምዕራፍ 11 ቁጥር 33 ላይ እንዳየነው የእግዚአብሔር ጥበቡ የማዳን ጥበቡ የአሰራር ጥበቡ ጥልቅ ነው፣ ሰፊ ነው፣ ብዙ ነው። ይህን ጥበብ እግዚአብሔር ምንም አያደርግበትም። ለእኛ ካፍሎ ለእኛ ሰጥቶን በምድር ላይ ያሉ ሰዎችን እንድንጠቅምበት እንድናገለግልበት እግዚአብሔር ይፈልጋል። ለዚህ ነው ያዕቆብ የእግዚአብሔር ጥበብ ሊጎለን እንደማይገባ ያሳሰበን። ሰው ሕይወቱን ሲመራ፣ ቤተሰቡን ሲመራ፣ ተቋም ሲመራ፣ አገር ሲመራ የእግዚአብሔር ጥበብ ከጎደለው ብዙ ነገሮችን ከመስመር ያወጣል። ስለዚህ ጥበብ የጎደለን መሆን የለብንም። ስለዚህ ምን እናድርግ? ጥበብን እንሞላ፣ የላቀን ጥበብ ከእግዚአብሔር እንቀበል ብለናል። ጥበቡ ብዙ ነው፣ ሰፊ ነው፣ ገደብ የለውም፣ ቁጥር የለውም ብለናል። ስለዚህ ይህን የእግዚአብሔርን ጥበብ እንዴት ማግኘት እንዳለብን ባለፈው ሳምንት አብረን አይተናል። ዛሬ ምሳሌ ምዕራፍ 1 ቁጥር 5 ላይ ጠቢቡ ሰለሞን ሲናገር ቁጥር 2፣ 3፣ 4 ላይ ቁጥር 5 ላይ እንደዚህ ይላል፣ ጥበብን የሚጨምሩ ሰዎች ቁጥር 2፣ 3፣ 4 ላይ እንደተናገረው ተግሣጽን ለመስማት ለመቀበል ሁል ጊዜ ልባቸውን ክፍት ያደረጉ፣ የጥበብን ትምህርት ለመማር ሁል ጊዜ ልባቸውን ክፍት ያደረጉ፣ ብልሃትን ለማወቅ ጥረት የሚያደርጉ ብቻ ሳይሆን ለመማር ፍላጎት ያላቸው ሰዎች፣ የጥበብ ትምህርትን ተግሣጽና ብልሃትን ለማወቅ ጥረት የሚያደርጉ ክፍት ልብ ክፍት ጆሮ ያላቸው ሰዎች ጥበባቸው በየዕለቱ ይጨምራል። ጥበብ የሚጨምር ነገር ነው፣ የሚያድግ ነገር ነው። እድገት ጥበብ እየጨመረ በሕይወታችን በመጣ ቁጥር ሕይወታችን በአግባቡ እንመራለን። ለእግዚአብሔር ደስታ፣ ለእግዚአብሔር ክብር፣ ለሰው ልጆች ጥቅምም እናውለዋለን። ዛሬ ክፍል 5ን የምናየው በተለይ በዳንኤል ምዕራፍ 2 ላይ ተመስርተን ነው። ከቁጥር 1 እስከ ቁጥር 20 ድረስ ያለውን ክፍል። በዚህ ክፍል ላይ የምናየው ታሪክ ናቡከደነፆር የሚባል ንጉሥ በባቢሎን ምድር ላይ በነገሰ ጊዜ ነግሶ በሁለተኛው ዓመቱ ህልምን አየ። ህልምን ያየው ከእግዚአብሔር ነው። ህልሙን ያሳየው እግዚአብሔር ነው እና ያየው ህልም በጣም አስደናቂ ህልም ነው። የእግዚአብሔር መንግስት በዚህ ምድር ላይ እስክትሰፍን ድረስ በተለያየ ዘመን ስለሚነሱ ነገስታቶች ነው ያየው። ስለሚቀያየሩ ነገስታቶች ነው ያየው። ህልሙን አየ ናቡከደነፆር፣ ህልሙ ጠፋበት። ያየው ህልም ስለጠፋበት፣ ፍቺው ስለጠፋበት ብቻ አይደለም፣ ህልሙ ራሱ ስለጠፋበት ሰውየው ተጨንቋል፣ እንቅልፍ አጥቷል፣ ሰላም አጥቷል። ስለዚህ በባቢሎን ምድር ያሉትን ሟርተኞች፣ መተተኞች፣ ጠንቋዮችን፣ ጠቢባንን፣ ከለዳውያንን በሙሉ አስጠራና ህልም አይቼ ነበረ፣ ህልሙም ጠፋብኝ። የጠፋብኝን ህልምና ፍቺውን ስጡኝ ወይም አምጡልኝ አላቸው።
ይህ ሰውዬ እንዲህ በሚልበት ሰዓት ሰላም ባጣበት፣ በተጨነቀበት፣ እንቅልፍ ባጣበት ሰዓት ነው። ጠቢባኑ ከለዳውያን ሟርተኞች፣ መተተኞች ምን አሉት? ህልሙን ንገረንና ፍቺውን እናሳያለን አሉት። ንጉሱ ግን ምንድን ነው ያለው መልሶ? አይ ህልሙ ጠፍቶብኛል፣ ህልሙንም አምጡ ፍቺውንም አምጡ አላቸው። ጠቢባኑ ከለዳውያን ሟርተኞችና መተተኞች እንዲህ ብለው ለንጉሱ መለሱለት። ህልምን አምጡ ፍቺውንም አምጡ የሚል ንጉስ እኛ አይተን አናውቅም። ህልሙን ይናገራል፣ ፍቺውን ግን እኛ እንፈታለን። እንደዚህ አይነት ሰው በምድር ላይ የለም። የጠፋን ህልም መልሶ የሚያመጣ ፍጥረት የለም። ቢኖርም አማልክት ነው። አማልክት ደግሞ በሰዎች መካከል አይኖርም። ንጉሱ ህልምህን ንገረን፣ ፍቺውን እንነግራለን አሉት። ንጉሱ ጊዜ አታቃጥሉ፣ ፈጥናችሁ ህልሙንም አምጡ ፍቺውንም አምጡ፣ ያለበለዚያ ግን እጃችሁና እግራችሁ ይቆረጣል፣ ትጠፋላችሁ አላቸው። ጠቢባኑ ወይም ደግሞ የባቢሎን ጠቢባን ሟርተኞችና መተተኞች ህልሙን ሊያመጡ ፍቺውንም ሊፈቱለት አልቻሉም። ስለዚህ ንጉሱ በፍጥነት እርምጃ እንዲወሰድባቸው አደረገ። እነዚህ ከለዳውያን ጠቢባን ሟርተኞችና መተተኞች መገደል ጀመሩ። ይሄ ጉዳይ እነ ዳንኤል ጋር ደረሰ። እነ ጠቢቡ ዳንኤል ጋር ወይም ደግሞ ነቢዩ ዳንኤል ጋር ደረሰ። ዳንኤል በጥንቃቄ ጉዳዩን እያስፈጸሙ ላሉ ሰዎች ለምንድን ነው የንጉሱ አዋጅ የፈጠነው? ለመግደል ለምን ፈጠነ ብሎ ሲጠይቃቸው ንጉሱ ህልም አየ፣ ህልሙም ጠፋበት። ህልሙን አየ፣ ህልሙ ስለጠፋበት ሰውየው እንቅልፍ አጥቷል፣ ሰላም አጥቷል። ስለዚህ ህልሙን የጠፋብኝን ህልም ያመጣ ፍቺውንም ለሚያመጣልኝ ሰው ክብርና ሽልማትን እሰጣለሁ አለ አሉት ለዳንኤል። ዳንኤልም ለንጉሱ ጥቂት ጊዜ ይሰጠኝ አለ። በእግዚአብሔር ፊት ጊዜ ወስዶ ጸለየ። የሰማይ አምላክ ከንጉሱ የጠፋበትን ህልም ለዳንኤል ነገረው። ለዳንኤል ህልሙን ብቻ ሳይሆን የጠፋበትን ህልም ብቻ ሳይሆን የሰማይ አምላክ የገለጠለት የህልሙንም ፍቺ ጭምር አንድ በአንድ ለዳንኤል እግዚአብሔር ነገረው። ዳንኤል እግዚአብሔር የጠፋን ህልም የሚያመጣ፣ ቀደም ሲል ጠቢብ ለነበራቸው ጥበብን የሚጨምር፣ የጠፋን ህልም መልሰው የሚያመጣ ጥበብን የሚሰጥ እግዚአብሔር እንደሆነ በመናገር እግዚአብሔርን አመሰገነ። ዳንኤል ተገኘ በባቢሎን ምድር በከላዳውያን መካከል እውነተኛ የላቀ ጥበብ የነበረው፣ ሞትን የሚያስቆም ጥበብ የነበረው፣ የጠፋን ህልም የሚያመጣ ጥበብ፣ ፍች የጠፋለትን ህልም የሚፈታ ጥበብ፣ የላቀ ጥበብ ያለው አንድ ሰው ተገኘ በባቢሎን ምድር፣ ነቢዩ ዳንኤል። የላቀ ጥበብ ከሰማይ ተቀብሎ ነው የንጉሱን ህልም የፈታው፣ የብዙ ሰዎችን ሞት ያስቆመው። ዛሬ ህልም አይተው ህልም የጠፋባቸው ወይም ህልም አይተው የህልም ፍቻቸው ቅዠት ሆኖባቸው የሚጨነቁ፣ ሰላም ያጡ፣ ጤና ያጡ፣ ረፍት ያጡ፣ ለብዙ ሰዎች ጥፋትና ሞት ምክንያት የሆኑ ሰዎች አሉ በምድራችን ላይ። ህልም ለጠፋባቸው ፍቺ ላጡ ሰዎች ህልማቸውን የሚያመጣ ፍቻቸውንም እንደዚያው ሰው ይፈልጋሉ። መለኮታዊ ጥበብ ያለው ሰው፣ ህልምን የሚፈታ ሰው፣ ሞትን የሚያስቆም ሰው፣ ጥፋትን የሚያስቆም ሰው ሰዎች ይፈልጋሉ። ትውልድ ይፈልጋል፣ መንግስት ይፈልጋል፣ መሪዎች ይፈልጋሉ። በመለኮታዊ ጥበብ የተሞላ፣ በላቀ ጥበብ የተሞላን መሪ አገልጋይ ሰዎች ይፈልጋሉ። ነገስታት ይፈልጋሉ፣ መሪዎች ይፈልጋሉ። ሞት እንዲቆም፣ ጥፋት እንዲቆም፣ እንቅልፍ ያጡ እንቅልፍ እንዲያገኙ፣ ሰላም ያጡ ሰላም እንዲያገኙ፣ የተጨነቁ እንዲያርፉ፣ መለኮታዊ ጥበብ የተሞሉ በመለኮታዊ ጥበብ የተካኑ ሰዎችን ሰዎች ይፈልጋሉ። ዛሬ ስንቱ ነው በቅዠት ያለ? ዛሬ ስንቱ ነው ህልም አይቶ ግራ የገባው፣ የተጨነቀ፣ ሰላም ያጣ? ብዙ ሰው እኮ አለ። ለብዙዎች ህልም እንፈታለን። የምንፈታው በላቀ ጥበብ ነው። ከሰማይ በምናገኘው ከእግዚአብሔር በሚገኝ ጥበብ ነው። ለጠቢባን ጥበብን ይሰጣል እግዚአብሔር።
ብዙ ሰዎች ብዙ ነገር ተሰውሮባቸው ተጨንቀዋል። የተሰወረባቸውን የሚያመጡ የላቀ ጥበብ የተቀበሉ የእግዚአብሔር ሰዎች ብቻ ናቸው እንደ ዳንኤል። ስለዚህ ህልም አይተው ለተጨነቁ ህልማቸውን እንድንፈታ፣ ህልም ላስጨነቃቸው መፍትሄ እንድንሆን ከእግዚአብሔር ዘንድ የላቀ ጥበብ ለማግኘት እንትጋ። ክፍል 5ን በዚህ ያክል ካየን ይበቃል። በሚቀጥለው ሳምንት ክፍል 6ን እንቀጥላለን። በጥሞና ስላዳመጣችሁኝ አመሰግናለሁ።